በአንቺ ምክንያት እንደዚህ የተፈጠረው።
ምቷት ብዬ እኔ ሰው ልካለሁ።
ችግር የለውም።
እኮ ሜሪዬ ንገሪያቸው። እንዲህ ለስካር ያካብዳሉ እንዴ? ውይ ይቅርታ ይቅርታ፣ ለድብደባ ያካብዳሉ ወይ ለማለት ፈልጌ ነው። እናንተ በጣም ተጎድታለች ሜሪ፣ ተደብድባለች። ማን ነው የደበደባት? እንዴት ነው የተደበደበችው? በምንስ ምክንያት ልትደበደብ ቻለች? የምትሉ ካላችሁ እስከ መጨረሻው ከኔ ጋር ሆኖ። አቤት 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 ሜሪዬ፣ ትላንትና እኮ faint ስትነቅል ይኸው ልነግራችሁ አልችልም። እንደ ጤፍ እኮ ነው ብትን ያለችው ማለት ነው። እኛ ወፍራሞች ስንወድቅ እኮ እንደዛ ነው። ስንወድቅ አልኩኝ ሲያደናቅፈን ለማለት ፈልጌ ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ማን ነው ሩታ ልክ እንደኔ ያሳዘነችው ማለት ነው። አቤት አቤት የኔ እናት በቃ ተንገበገበች እኮ አሳዝናት ማለት ነው። የዳኒ ማሽቃበጥ ደግሞ በአንቺ የተነሳ ነው የተደበደበች። አንተንማ ወገብ ወገብ ከረከስ ከረከስ ጭንቅላት ጭንቅላትህ ነው ዛሬ የምልህ ማለት ነው። This my ዘመደብደብ። አይዟችሁ፣ like፣ share፣ subscribe እያደረጋችሁ ብቻ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ዳኒ በአንቺ ጉዳይ ነው ሜሪዬ የተደበደበችው ብሎ ሲከራከር ማለት ነው። ሜሪ በአጋጣሚ በቃ በአጋጣሚ ማለት ነው faint ነቅላ እንደ በቆሎ ብትን አለች ማለት ነው። እንግዲህ ደንግጣ ሩታዬ ወይኔ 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 የዘበኛውንም ስም ትጠራለች። ምን ትጠሪዋለሽ? የዘበኛው ስም ማለት ነው ሩታዬ። ዘበኛው እኮ ተባብሮ ከእነንትና ጋር እኮ ነው ያስደበደ ወይ ለካ አላስደበደባት ማለቴ ከላይ ከላይ ነበር የጠጣችው ሜሪ ማለት ነው። ተደብድቤያለሁ አላለችም። አይ ሜሪ እናቴ አይዞ ታይሽ እንኳ በጣም ነው የተጎዳሽው። አንዴ ማጅራቴ ነው ትላለች፣ አንዴ ጭንቅላቴ ነው የመቱኝ ትላለች። አይቻችኋለሁ፣ በሰመመን ነው ያየኋቸው። ተይ እንጂ ባልሽ፣ ለነገሩ ልክ ነሽ። እኔማ የተመታሽ እንኳ አይመስለኝም። ከላይ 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 ካፍንጫ ካፍንጫው ካፉ ብለሽ ሆኖ ትላንትና አረቄ የሚሆን እኔ እንደሚመስለኝ ከሆነ አረቄና ጠላ አንድ ላይ ደባልቀሽ ነው ትላንትና የጠጣሽው ማለት ነው። ምን እንዳለች ሰምታችኋል ግን ውዶችዬ? ምን እንዳለች ማለት ነው። ጉዳት ነው አለች። ጉዳት ስለሆነ አየርን እፈልጋለሁ። እንዲህ ከመቼ ጀምሮ ነው ጉዳት አየርን ያስፈለገው ማለት ነው? ከተጎዳሽ ቪታሚን ነገር መውሰድ ነው ያለብሽ ማለት ነው። አየር ስጡኝ ከፈት ከፈት አድርጉት ጉዳት ነው አለችው ለዳኒ ማለት ነው። ኧረ አንቺስ ከፋ ግን ሜሪዬ ማለት ነው። አይዞ የኔ እናት የኔ ቢጤ ወፍራም ገዘገዝ እኮ ነሽ እናቴ። በአንዴ እኮ ነው ብትን ያልሽው እንደ ጤፍ ማለት ነው። እኔ የምለው ሜሪዬ ተጎድተሻል፣ ተጎዳሽ። የስካር እኮ ብዙን ጊዜ እናቴ ሲጥል እኮ ይጎዳል። ሲጥል አያምጣው ቦታ ያስመርጣችሁ፣ ወስዶ ወስዶ ፊጥ ነው የሚያደርጋችሁ ማለት ነው። እኔ ግን ከእሷ መውደቅ በላይ ደግሞ የሩታ ሰቀቀን የሩታ መጨናነቅ ነው ያሳዘነኝ ማለት ነው። ያ ዘረጦ ዳኒሻ አሳይሃለሁ፣ አብርሽና ጽጌ አሳያችኋለሁ። እኔም አማረጋቸውን። ኧረ ተው አታንዘራጥ አንተ። ፉከራ ምንድን ነው? እሺ አብርሃምስ ወንድ ነው ይሁን ግድ የለም። እሺ ለሱስ አስፈራር ምንድን ነው? ሴትን ማስፈራራት ጽጌንን ማለት ነው። ይኸው በግላጭ ካገኘች ትፈልጣለች ጽጌ ማለት ነው። የኔ ቀበጥ በደንብ አድርጋ ነው የምሰጣችሁ። አንተንም ይችን ዘረጦንም ወይ ሜሪስ ሜሪ ሜሪ እንኳንም ትላንትናማ እንኳንም ሰከረች። እውነቴን ነው የምላችሁ ትላንትና መስከሯ ደስ ብሎኛል። ለምን መሰላችሁ? ሜሪ ማለት እኮ የሴት ጎረምሳ እኮ ናት ውዶችዬ፣ የሴት ጎረምሳ ማለት ነው። ደግሞ እኮ በጣም የገረመኝ አይቻችኋለሁ እንትና ሴቷ ትግርኛ ፀጉሯ ተሰርታለች አለች። በምልክት እኮ ነው የምትነግረው። መጨረሻ ላይ ግን ምን አለች? ጽጌና አብርሃም እንዲሁም ደግሞ ዘበኛችን ናቸው። ዘበኛዬ አለች። እኔ ከፍለዋለሁ፣ ገንዘብ ከፍለዋለሁ። ለምን ይሁን እኔ እንደዚህ አይነት አሳልፎ የሰጠኝ? ባይሰጥሽ ነበር የሚገርመው ማለት ነው ዘበኛሽ።
እንዲህ ወጣ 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 ብለሽ እያመነጫጨቅሽው የዘበኛ እንኳ ክብር ሳሰጪው እንዴት ነው አሳልፎ ለጠላት የማይሰጥሽ ዘበኛሽም ማለት ነው። አንቺ እኮ ለዘበኛሽም ለሰራተኛ ለካ ወይ እንትን ነው ግቢ ለእሷ ብቻ አይደለም ዘበኛ፣ የብዙ ሰው የዛ ግቢ አጠቃላይ ዘበኛ ነው። እና ክብር የለሽም እኮ ሜሪዬ። እና ለማንኛውም ለሁለተኛ ጊዜ ማለት ነው ለሁለተኛ ጊዜ ስመክርሽ እንደዚህ አደባልቀሽ አትጠጪ። በቃ አትጠጪ አደባልቀሽ ማለት ነው። አሁን ስጠይቅ ጠጅና ቢራ አሉኝ። እሺ ስላቸው አረቄና ጠላ አንድ ላይ ደባልቃ ነው የጠጣችው። እኔ ከመቼ ጀምሮ ነው አረቄና ጠላ ደባልቆ ለጠጣ ጸበል ረጩት? ኧረ ዳኒ እንደውም አንተ ነህ ጸበል መረጨት ያለብህ አንተ ነህ። አንዳንዴ እንደ እብድ ስለሚቃጣ ማለት ነው። አሁን ትላንትና እኮ እንደ እብድ ነበር እያደረገ የነበረው። አንቺ ነሽ ከፈለግሽ ሂጂለት፣ በደንብ ነው የምትሄድለት። እንዴ ባሏ እኮ ነው። አንተ በግድ ከባልሽ ጋር ወይም ቆርጦልሽ ከኛ ጋር ሁኝ፣ አለበለዛ ደግሞ ሄዳለሁ ካልሽ ሂጂ። እንዴ በደንብ ነው የምትሄደው። በደንብ ለምን አልፈልግህም አላልሽውም? ለምንድን ነው በግድ ፍታኝ አላልሽው ብለህ እንደዚህ መንጨርጨስ ምን የሚሉት ነው? ሜሪም እንግዲህ በሁኔታው በጣም ስለተገረመች እኔ ምለው አለችው፣ እኔ ስለተያዝኩኝ ነው ወይ እንደዚህ የምትሆኑብኝ? በቃ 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 አቁሙ፣ በጆሮዬ ላይ እንዳትጮሁ በቃ አቁሙ አለች ማለት ነው። አስቆመችው አስቆመችው። ዳኒ ትላንትናማ ሜሪ ስለተያዘች በጣም አብዝታ ስለጠጣች ነው እንጂ በካልቾ ብላ እውነቴን ነው የምልህ እዛ ሰማይ አድርሳ ስትወርድ ፈስህን ነበር የምታዳምጠው ማለት ነው። እና ነገሩ ምን ዋጋ አለው? ትላንትና ሰክራ ነበር፣ በጣም ሰክራ። ስካር እኮ ነው አንዳንዴ እናንተ ስካር እኮ መንገድ ያስታል፣ ትራፊክ መንገድ ራሱ አያስታውቅም ይባላል። የትላንትናው ደግሞ የሜሪ ስካር ጭራሽ አብርሃምና ጽጌ ናቸው የመቱኝ ብላ አረፈች ማለት ነው። ግን በትላንትናው ግን ምን ታዘባችሁ? አንዳንዶቻችሁ ዘረጦች ከነዳኒ ጋር ከኔም ጨምሮ ማለት ነው ከነዳኒ ጋር አብርሃም እኮ አልላቀቅም ያለው ቪዲዮ ስለተያዘበት እኮ ነው እያለን አልነበር እያላችሁ፣ ለነገሩ እኔ እንደዛ ያላልኩም አንዳንዶቻችሁ ነው። ነገር ግን ትላንትና ምን እንዳለች ታውቃላችሁ? ምንም አይነት ቪዲዮ ከጽጌ ጋር እንዳልቀረጸችው በደንብ ወቁ። ለምን ብላችሁ ከጠየቃችሁ ትላንትና ስልኩ ተወስዶብኛል፣ አብርሃም እያስፈራራኝ ነበረ። ያስፈራራኝም ስልኩ ቪዲዮ ያለበትን ስልክ ለመውሰድ ፈልጎ ነበረ። ስለዚህ ስልኩን ወስዶብኛል፣ ቪዲዮ ከዚህ በኋላ አላገኘውም፣ በራሴ የ YouTube channel እጭነዋለሁ ብዬ ለቤተሰቦችም ተናግሬ ነበር አለች ማለት ነው። አሁን የምንም አይነት ቪዲዮ የለም ማለት ነው። ያ ማለት ምንም አይነት ቪዲዮ እንዳልቀረጸች ነው። ትላንትና ሰበብ አድርጋ በስካሯ ወይ ተመትች ያለች ስመታ ምን አለበት ሜሪ ሰክሬ ነበር ብቲ ማለት ነው። ምክንያቱም ለምን መሰለሽ የ faint በልተሽ አወዳደቅሽ አነሳስሽ የሰካራም ስለሚመስል ማለት ነው። እና የትላንትና character ሽ እውነቴን ነው የምልሽ ሜሪዬ ዜሮ ነበር። This my zero ማለት ነው። አንቺ ዘረጦ ማለት ነው። አንቺ ዘረጦ በቃ ይቅርብሽ። እውነቴን ነው። አሁን ከምኔው faint ነቅለሽ ከምኔው እንደተነሳሽ ረረረ በቃ አታካብዱ አልሽ እኮ። ለስካር እኮ ማካበድ አያስፈልግም የኔ እናት፣ ለስካር እውነቴን ነው ማካበድ አያስፈልግም። ግን አንዳንዴ ይሄ ስካር ሲሰክሩ መንገድ ያስታል የተባለው ትላንትና እውነትም አንቺ አስቶሻል። መንገድ አስቶሽ አብርሃምና ጽጌ ናቸው የመቱኛልሽ ማለት ነው። ለማንኛውም በጣም እናመሰግናለን። የስካርሽ መንፈስ እንግዲህ ምንም አይነት ቪዲዮ እንደሌለ ጽጌና አብሪሽ ምንም አይነት ቪዲዮ እንዳልቀረጽሻቸው በእግረ መንገድሽም ቢሆንም ያው በስሱ አስረድተሽናል፣ እኛ ገብቶናል ማለት ነው። ግን አሁን ላይ እኔ በጣም የገረመኝ ግን የዳኒ ማሽቃበጥ ነው። ወይ ለይቶልሽ ከኛ ጋር ሁኚ አሊያም ደግሞ ሂጂ እያላት ነው፣ አማራጭ እየሰጣት ነው ማለት ነው። ልክ ነህ አንተ ዘረጦ ማለት ነው። ከባሏ አጣልተ ቤቷ ድረስ ሄደ፣ ኧረ ቤቷ ድረስ ሄደ እቃው ተሸክመ ወደ ቤት እስከምታመጣት ድረስ እንደዛ እንዳልተለማመጥካት ዛሬ ከቤቷን አስወጥተ ወደ ራስህ ቤት ካስገባሃት በኋላ መንታ መንገድ ላይ እኮ ነው ልትጥላት የፈለግከው ማለት ነው። አንደኛ ከአብርሽ አጣልተሃታል፣ ወደ አብርሽ እንዳትመለስ አድርገሃታል። ከሜሪም ጋር ለማጣላት ነው እየፈለክ ያለኸው ማለት ነው። እኔ ከዘመድሽ ጋር ጣልቃ ስለገባሁኝ ይቅርታ። እሰይ፣ ለእሷንም ብቻ ሳይሆን ለእኛንም ለ audience ኦችም ይቅርታ ጠይቅ አንተ ዘረጦ ማለት ነው። እውነቴን ነው፣ ይቅርታ ጠይቅ።
አታካብድ። እንዲህ አንተ እኮ እውነቴን ነው የምልህ፣ የሚያስከስስ ስራ እኮ ነው የሰራው ማለት ነው። ባለትዳር ሴት ነው ያስኮበለልከው። ፍትህ ለሩታና ለአብርሽ፣ ፍትህ ለሩታና ለአብርሽ። ስለዚህ አሁን በቀጣይነት ለሩታና ለአብርሽ ፍትህ እንጠይቃለን። እና የትላንትናው ምንም አይነት መመታት የለም። ጽጌም አልመታችም፣ አብርሽም አልመታም። የትላንትናው ስካር ነበር፣ እንደተነገረኝ ከሆነ ስካር ነው። ጠጅና ቢራ አንድ ላይ ደባልቃ፣ ጠላና አረቄ አንድ ላይ ደባልቃ ነበር አሉ የጠጣችው። እንግዲህ አይታችኋል። Faint ራሱ በልታ ስትወድቅ እንዴት እንደተበተነች፣ እንደ በቆሎና እንደ ጤፍ ነው ብትን ያለችው ማለት ነው። አይ ሜሪዬ፣ መልካም የስካር ዘመን ይሁንልሽ። ግን እኔ በጣም አሳዝናኛለች ሩታዬ ማለት ነው። የኔ ምስኪን፣ አይ character ትጫወታዋለች እኮ እንደ ጉድ ማለት ነው። አቤት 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 አቤት። ለማንኛውም ሰላማችሁ አላህ ያብዛልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ፣ አከብራችኋለሁ። السلام عليكم ورحمة الله وبركاته። Bye.